ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ የሚደርሰው የዕለቱ ዝግጅታችን እንደቀጠለ ይገኛል። ከእንግዳ ጋር ነኝ ያለሁት። እንግዳችን ዶክተር ሲሳይ መንግስቴ ይሰኛሉ። እንግዳችን የጋበዝኩበት ምክንያት ደግሞ ሰሞኑን በማዕከላዊ ጎንደር ዞን ጭልጋና አካባቢው በተለይ ደግሞ ራሱን የቅማንት ኮሚቴ ነኝ ብሎ የሚጠራው ቡድን በፈጠረው ችግር ምክንያት አማራ ክልል ልዩ ኃይሎችና ንጹሐን ተገድለዋልና የዚህ ችግር ምንጭ ምን ሊሆን ይችላል? መንግስትስ ምን አይነት የመፍትሄ አቅጣጫዎችን መከተል መቻል አለበት? በሚለው ዙሪያ አጠር ያሉ ሀሳቦችን እያነሳን ቆይታ ልናደርግ ወደናል። በረከት የሸዋስ ፕሮግራሙን በማዘጋጀት ወደ እናንተ አደርሰዋለሁ። አብራችሁን ቆዩ። ዶክተር ሲሳይ እንግዲህ ጥሪያችን ተቀብለው ለውይይታችን ፈቃደኛ ስለሆኑ እጅግ አመሰግናለሁኝ። እንግዲህ በማዕከላዊ ጎንደር ጭልጋና አካባቢው በተለይ ደግሞ ቀደም ሲል በነበረው የጸጥታ መደፍረስ ምክንያት ብዙዎች ተፈናቅለው እንደነበር ይታወሳል። ሆኖም ግን አካባቢው ተረጋግቶ የተፈናቀሉ ዜጎችም ወደ ቀያቸው ተመልሰው ነበር። ነገር ግን ከሰሞኑ ደግሞ የጸጥታ ችግሩ ወደ ቀድሞ አገርሽቷል፣ እንደውም የባሰ ደረጃ ላይ ደርሷል እና አካባቢውን በቅርበት እንደሚያውቁና ጉዳዩን እንደሚከታተሉ አንድ ምሁር እንደው የችግሩ ምንጭ ምን ሊሆን ይችላል ብለው ያስባሉ?
ያው እንግዲህ ይሄ ችግር እውነቱን ለመናገር እየተደጋገመ ነው የመጣው። አሁን የተፈጠረው ችግር ለሶስተኛ ጊዜ ይመስለኛል። ቀደም ሲል እንደዚሁ የተለያየ ጊዜ ግጭቶች ተነስተው ነበር። የችግሩ መሰረታዊ ምንጭ ተደርጎ የሚወሰደው የቅማንት ሕዝብ የራስን በራስ ማስተዳደርና የማንነት ጥያቄ እሱን ለማስመለስ የሚል አንድ ኮሚቴ ተቋቁሞ ነበረ። ያ ኮሚቴ በሰራው ስራ ከአማራ ክልል መንግስት ባለስልጣናት ጋር ተነጋግሮ እስከ ፌዴሬሽን ምክር ቤት ድረስ ቀርቦ ምላሽ ያገኘበት ሁኔታ አለ። በእርግጥ የምላሽ አሰጣጡ በጣም ዳተኝነት የተሞላበት፣ ወጥነት የጎደለው እንደነበረ ይታወቃል። አንድ ጊዜ አናቅም፣ ሌላ ጊዜ ደግሞ እውቅና ሰጥተናል፣ አንድ ጊዜ 42 ቀበሌዎች ድረስ ብቻ ማለት፣ ሌላ ጊዜ ደግሞ ከዛ ቁጥሩን እየጨመረ የሄደበት ሁኔታ አለ። ስለዚህ ይሄ የክልሉ የነበረው የምላሽ አሰጣጥ መዘግየት ብቻ ሳይሆን ወጣ ገባነት መታየት ለኮሚቴው የልብ ልብ የሰጠው ይመስለኛል። ይሄ አንዱ ችግር ተደርጎ ሊወሰድ ይችላል። ነገር ግን በአብዛኛው አሁን ጥያቄው ተመልሶ ወደ መፍትሄ አቅጣጫም የተደረሰ እንደነበረ ሰምተናል። ለግጭት የተዳረገውና ወደ አለመግባባትም የተፈጠረ የሚመስለኝ 72 ቀበሌዎች ላይ ስምምነት ላይ ተደርሷል። ነገር ግን 69ኙ በአንድ አካባቢ ይኖራሉ። በሶስቱ እና በ69ኙ መካከል መሀል ላይ አማራ የሚኖርበት ቀበሌ አለ። በህዝበ ውሳኔም አማራ ነኝ ያለ አካባቢ እንዳለ ተረጋግጧል። ስለዚህ ሶስቱ ቀበሌዎች በዛው ባሉበት ወረዳ እንዲስተናገዱ፣ በነበረው ወረዳ እንዲስተናገዱ፣ ሌሎች 69ኙን ይዘው የብሔረሰብ አስተዳደሩ እንዲያቋቁሙ ስምምነት ላይ ተደርሶ ነበር። የክልሉ መንግስት ፈቅዶ ነበር። እነሱ የኮሚቴው በተለይ ጽንፈኛ የሚባለው ወይም አክራሪ የሚባለው የኮሚቴው አባላት የሚያንቀሳቅሱት ፍቃደኛ አልሆነም። ሁሉንም ሶስቱንም ጨምረን 72ቱን ቀበሌዎች አንድ ላይ አድርገን ነው አስተዳደር መመስረት የምንፈልገው የሚል ግልጽ የሆነ አቋም ያዘ። ከዛ በኋላ ስምምነቱን ወደ ተግባር መቀየር ያልተቻለበት አጋጣሚ አለና ይሄ ኃይል ቀደም ሲል ጀምሮ ዞሮ ዞሮ ከጀርባው ሌላ የሚያግዘው አካል እንዳለ፣ በፋይናንስ፣ በሀሳብ፣ በተለያየ መልኩ በቴክኒክ የሚደግፈው አካል እንዳለ የተለያዩ መረጃ ምንጮች ያመለክታሉ። እኔም በተለያየ መልክ ጠይቄ ለማረጋገጥ እንደሞከርኩት ጥናትም ለማድረግ ሞክሬ ስለነበረ በዋነኛነት ትህነግ እና የትህነግ አመራሮች ይህን ጽንፈኛ የሆነውን ቡድን እንደሚረዱት፣ እንደሚያግዙት ያረጋገጥኩበት ሁኔታ አለና ስለዚህ አሁን ባለው ሁኔታ ያው ትህነግ እንደምታውቀው ከማዕከል ተገፍቶ የወጣበት፣ መቀሌ ተሰብስቦ የተቀመጠበት፣ አሁን ደግሞ በቅርቡ ኢህአዴግ፣ ሌሎች የኢህአዴግ አባል ድርጅቶች እና አጋር ፓርቲዎችን ጨምሮ ወደ ውህደት መምጣት አለብን ብለው እየተወያዩ ነው ያሉት፣ ወስነዋል። ይሄን ውህደት አይፈልገውም ትህነግ። እሱ የበላይነት የማይንጸባረቅበትና የእሱ ፍላጎት ተሰሚነት ከሌለው አይፈልግም። ስለዚህ ይሄን ለማደናቀፍም አንዱ ታሳቢ ተደርጎ ሊሆን ይችላል። ሁለተኛው የአማራ ክልል አንጻራዊ የሆነ ሰላም እንዲያገኝ አይፈልግም። ምክንያቱም ቀደም ሲል ጀምሮ የአማራን ሕዝብ እና የአማራን ፖለቲከኞች በጠላትነት ፈርጆ የተነሳ ቡድን ነው ትህነግ። በቅርቡም ከሰኔ 15ቱ የአመራሮች ግድያ በኋላ ያወጣውን መግለጫ ማስታወስ እንችላለን። ስለዚህ እንዲህ አይነት አጋጣሚዎችን እየተጠቀመ ክልሉ የትርምስ ማዕከል እንዲሆን፣ ሰላም እንዲያጣ ጥረት የሚያደርግበት፣ ለዚህ የሚያግዙት አካላት ደግሞ እየተፈጠሩ ያሉበት፣ እሱም እየፈጠራቸው እንዳለ ማየት ይቻላል። ለዚህ የአገው ሸንጎ ብሎ ሌላ ፓርቲ ተቋቁሟል። የቅማንት የማንነት አስመላሽ ኮሚቴ ብሎ ተቋቁሞ እየተሰራ ያለ ቡድን አለ። ከዚህ ውስጥ መጀመሪያ ላይ በኮሚቴው የነበሩ ግን አካሄዱ ያልጣማቸው የወጡ የቅማንት ምሁራን አሉ። እነዚህ አክራሪዎቹ ግን እንዳልኩት ከትህነግ ጋር ባላቸው ቅርበት ክልሉን ለማተራመስ እየሰሩ ያለ መሆኑን ነው የሚያሳየው።
አሁን ምናልባት ይህ ራሱን የቅማንት ኮሚቴ ነኝ ብሎ የሚጠራው ቡድን ለቅማንት ሕዝብ ተቆርቋሪ ከሆነ፣ ለአካባቢው ማህበረሰብ ተቆርቋሪ ከሆነ፣ ከአማራ ሕዝብ ፍላጎት እንዲሁም ደግሞ ከቅማንት ሕዝብ ፍላጎት አፈንግቶ ወጥቶ ከትህነግና ከሌሎች ውጫዊ ኃይሎች ጋር መስራቱ እስከምን ድረስ ሊሰደው ይችላል? የቅማንትን ሕዝብስ ምን ያህል ተጠቃሚ ሊያደርገው ይችላል የሚለውን እስኪ ያብራሩት።
አዎ፣ እንግዲህ ይሄ አንዱ ግልጽ ማሳያ የሚሆነው እኮ ቢያንስ የማንነት ጥያቄ እውቅና አግኝቷል። ራስን በራስ የማስተዳደር ጥያቄውም ቢሆን ዘግይቶም ጭምር ምላሽ እያገኘ መጥቷል። ስለዚህ ምላሽ ካገኘ ሌላ ምንድን ነው የሚፈልገው? ይሄን መሰረት አድርጎ ራሱን በራሱ እንዲያስተዳድር፣ ህዝቡ ወደ ሰላሙ ወደ ልማቱ እንዲመለስ ማድረግ አይቻልም ነበር ወይ? ይሄን ለማድረግ ፍላጎት እንደሌለው የምታየው ባለፉት 2 ዓመታት ይሄ ጥያቄ ተመልሷል። የክልሉ መንግስት እንዳውም በጣም በከፍተኛ ሁኔታ ጉዳዩን ለማስተናገድ ጥረት አድርጓል። በእርግጥ ግጭቶች ተከስተዋል፣ መፈናቀል፣ ሰው ሞቷል። ይሄ የሚያሳዝን ነገር ነው። እዚህ ደረጃ ሳይደርስ የክልሉ መንግስት ምላሽ መስጠት ነበረበት። ይሄም ባለማድረጉ አሁን የደረሰበት ደረጃ ደርሷል። ግን እኔ ባለኝ ጥናት መሰረት ለምሳሌ አሁን በተባለውም 72 ቀበሌ ውስጥ የሚኖር የቅማንት ህዝብ ከቋንቋ አንጻር ከታየ ከ10,000 በላይ የሚበልጥ ህዝብ ቋንቋውን አይናገርም። ግን ስነ ልቦናው ቅማንት ነኝ ብሎ የሚያምን ከሆነ፣ ማህበራዊ ግንኙነቱ፣ የቆየ ታሪካዊ ሁኔታው ግምት ውስጥ ገብቶ እሺ ቅማንት ነህ፣ ራስን በራስ ማስተዳደር ትችላለህ የሚል ምላሽ ተሰጥቶታል። ከዛ ውጭ ግን ከአማራ ጋር ተዋህዷል። በአንዱ ወይ በሌላው መልኩ በጋብቻ፣ በማህበራዊ ህይወት፣ በምጣኔ ሀብታዊ መስተጋብር፣ በአጠቃላይ በአኗኗር አማራና ቅማንትን መለየት አይቻልም። ይሄ አንዱ መሰረታዊ ትስስር እያለ፣ የጠበቀ የቆየ ታሪካዊ ግንኙነት በነበረበትና ባለበት ሁኔታ የአማራን ህዝብና የቅማንትን ህዝብ ወደ ግጭት መርቶ ለማለያየት መሞከር እኔ ከቅማንት ትክክለኛ እውነተኛ ቅማንት ከሆኑ ዜጎች ወይም ሰዎች የሚጠበቅ ነው ብዬ አላምንም። እንዳልኩት አንድም በገንዘብ ተገዝተው፣ ሁለትም በተሳሳተ ግንዛቤ ይዘው የአማራ ላይ ጥላቻ የፈጠሩ ግለሰቦች አሉ። በጸጥታ ኃይሎች የነበረውን ሁኔታም እንደ ምክንያት ተጠቅመው ወደ ትግራይ ሂደው መጠለያ ያገኙበት ሁኔታ እንዳለ ይታወቃል። ስለዚህ ትልቁና መሰረታዊ ችግር ከትህነግ ጋር ያላቸው ግንኙነት አሁን ወደ ደረሰበት ደረጃ እየገፋቸው እንደሄደ፣ ምክንያቱም እነሱ ያው ምቱ በሉ ሰላም ማሳጣት ስራ ስሩ ነው። ይሄ የሆነበት አንዱ ምክንያት በተለይ ጎንደር ላይ ትህነግ በዚህ መልክ ጨክኖ እንዲመጣ ያደረገው በአጠቃላይ በአማራ ላይ ያለው ጥላቻ እንደተጠበቀው ነው። እንደምታስታውሰው ሐምሌ 5 2008 ጎንደር ላይ የተሰራው ታሪክ አለ። ኮሎኔል ደመቀ ዘውዱ የፈጸመው ተግባር የትህነግን የበላይነት እንዲያከትም ያደረገ መነሻው የውድቀቱ መነሻ ርችት የተተኮሰበት ሁኔታ ነበረ። እሱን ተከትሎ በርካታ ቁጥር ያላቸው የትግራይ ተወላጆች ከአካባቢው ተባረዋል። እውነቱን ለመናገር እነሱ እንደሚሉት የተጋነነ ቁጥር ባይሆንም ግን በሺዎች የሚቆጠሩ የትግራይ ተወላጆች አጠቃላይ ከአማራ ክልል በተለይ ደግሞ ጎንደር አካባቢ በርከት ያለ ቁጥር ያላቸው የተፈናቀሉበት ሁኔታ አለ። ይሄ መፈናቀል መንግስት አባሯቸው ወይም ውጡ ብሏቸው አይደለም፣ ወይም የአካባቢው ሕዝብ እንደ ሕዝብ ውጡልኝ ብሎ አይደለም። በተወሰኑ ቡድኖች ወይም የተወሰኑ ግለሰቦች፣ ወጣቶች፣ ስሜት ውስጥ የነበሩ ወጣቶች የትህነግ አካሄድና የአባላቱ እዚህም እዛም ስግብግብ መሆን፣ በተለይ አማራ ላይ የነበራቸው ንቀት፣ ጥላቻ ይሰማው የነበረው የህብረተሰብ ክፍል ከተሞች አካባቢ የነበረው እንዲሁ በጥላቻ አይን ማየት ሲጀምር በስጋት በፍርሃት በራሳቸው ነው እየወጡ የሄዱት። ይሄም ሆኖ ግን አንዳንዶቹ በሰላም ባስ ነው የወጡት፣ አንዳንዶቹ በአውሮፕላን ነው ከጎንደር አዲስ አበባ መጥተው ወደ መቀሌ የሄዱት። የተወሰኑት በሱዳን አድርገው ወደ መቀሌ በሁመራ እንዲመለሱ ተደርጓል። እሱም ላይ የደህንነቱ ሰዎች፣ የትግራይ ተወላጅ የሆኑ የደህንነቱ ሰዎች አሉበት ይባላል። ስለዚህ መፈናቀላቸው እና የበላይነታቸው ማብቂያ ርችት መተኮሱ ጎንደር ላይ ከፍተኛ የሆነ ጥላቻ እና ቂም በቀል እንዲይዙ አድርጓቸዋል ትህነጎችን። በዚህ ምክንያት ነው አሁን በተለያዩ ሚዲያዎች፣ በራሳቸው ሚዲያዎችም ጭምር የእነሱ የማህበረሰብ አንቂዎች ነን የሚሉ ዲጂታል ወያኔ አባላትም የዘር ማጥፋት ወንጀል እየተፈጸመ እንደሆነ፣ ቅማንትን ለመፍጀት እየተሰራ እንደሆነ፣ የአማራ ክልል ልክ እንደ የክልሉ መንግስትና ህዝብ የአማራ ህዝብ ይህን ድርጊት እየፈጸመ እንደሆነ አድርገው ሲዘግቡ ታያለህ። ከዛም አልፎ ሌሎች የኦሮሞ አክራሪ የኦሮሞ ጽንፈኛ ሚዲያዎችም እና አክቲቪስቶችም ይሄን አጠናክረው እየቀጠሉበት ነው እና እነዚህ ተናበው የሚሄዱ አካላት ናቸው። ስለዚህ መሰረታዊ ነገር ያን ቂም በቀል ለመወጣት የሚሰሩት ስራ የእነሱ መሳሪያና ተጠቃሚ ሆነዋል ነው የምለው የቅማንት ኮሚቴ ነን የሚሉት።
ችግሩ የሚስተዋልበት አካባቢ ለሱዳን ቅርብ የሚባል አካባቢ ነው እና ይሄ በሀገር ሉዓላዊነት ላይ የሚያስቸግረው የሚያስከትለው ተጽዕኖ ምንድን ነው ብሎ ያስባል?
በነገራችን ላይ አሁን ቅማንትና አካባቢው ወይም የቅማንት ህዝብ የሚኖርባቸው ወረዳዎች ከሱዳን ጋር አይዋሰኑም በቀጥታ፣ እንዲሁም ከትግራይም ጋር አይዋሰኑም። የሚያገናኛቸው ነገር የለም። ምክንያቱም በሱዳን በኩል የመተማ ወረዳ አለ፣ የቋራ ወረዳዎች ናቸው ከሱዳን ጋር የሚዋሰኑት። ይሄ ግጭቱ የተከሰተበትና በዋነኛነት የቅማንት ጥያቄ እየተነሳበት ያለው ደግሞ ጭልጋ ወረዳ ውስጥ ነው። በእርግጥ ከመተማም ከቋራም የተወሰኑ ሁለት ሶስት ቀበሌዎች የሚጠይቋቸው አሉ፣ ወደ ጭልጋ ወረዳ ጥግ ያሉ ማለት ነው። ስለዚህ ከሱዳን ጋር የሚያገናኘው ቅርበት የለውም። ከትግራይም ጋር አንዳንድ ሰው እንደውም ብዙ ጊዜ ስጋትም የሚያነሱ አንዳንድ የማህበረሰብ አንቂዎችም የአማራ ማህበረሰብ አንቂዎችም ሲጽፉ የምትሰማው ልክ ቅማንት ራሱን ችሎ አስተዳደር ቢሆን ከትግራይ ጋር እንደሚዋሰን ቀስ በቀስ ወደ ትግራይ እንደሚሄድ አድርጎ የማሰብ ነገር አለ። እሱ ትክክል አይመስለኝም። የመረጃ ስህተት ይኖራል። ስለዚህ ከትግራይ ጋር የሚዋሰኑ ወረዳዎች ላይ አርማጭሆ፣ ታች አርማጭሆ፣ ጸገዴ የሚባሉት ናቸው። ስለሆነም ከቅማንት ጋር ትግራይ ቀጥታ አይዋሰንም። በዚህ ምክንያት አንዱ መታሰብ ያለበት ከትግራይ የሚመጣውን ጥቃት እስከዛ ድረስ ጭልጋ እስኪደርሱ ድረስ ምን ይሰራል ነው። የዛ አካባቢ ጸገዴ ወይም የጠገዴ ወረዳ፣ የላይ አርማጭሆ፣ የታች አርማጭሆ አካባቢ የሚባሉ ወረዳዎች ምንድን ነው የሚያዩት? የመተማ የቋራ የሚባሉ ወረዳዎች ለምንድን ነው ዝም ብለው የሚያሳልፉት የሚል ጥያቄ መነሳት አለበት። ይሄን አካባቢያቸውን በንቃት መጠበቅ እና ሰላማቸውን ማስከበር የለባቸውም ወይ? እነሱን አልፎ መጥቶ ነው እንግዲህ ጭልጋ ላይ ጥቃት እየተፈጸመ ያለው። ይሄ አንዱ ግምት ውስጥ መግባት አለበት። በአጠቃላይ ግን አንድ አካባቢ ላይ በተለይ ለድንበር የቀረበ ለጎረቤት ሀገር የቀረበ አካባቢ ላይ የጸጥታ ችግር ሲፈጠር ከሉዓላዊነት ጋር የመያያዝ እድሉ ሰፊ ነው። ምናልባት ሱዳኖች አሁን በኢትዮጵያ ሉዓላዊነት ላይ ጫና ይፈጥራሉ የሚል ጥያቄ ብዙ ላይነሳ ይችላል። የራሳቸው ውስጥ ችግራቸው መላወሻ ስላሳጣቸው ማለት ነው። ግን ጠቅለል ብሎ ሲታይ እዛ አካባቢ ለሰላም የተረጋጋ ሁኔታ ከሌለ፣ ጸጥታ የተጋለጠ ከሆነ እና ግጭቶች እርስ በርስም ቢሆን ግጭቶች ከተባባሱ ሉዓላዊነትን ችግር ውስጥ ሊያስገባ አደጋ ውስጥ ሊከት ይችላል እና በጥንቃቄ ነው መታየት ያለበት። ይሄ የአማራ ክልል ጉዳይ ብቻ አይደለም ወይ የማዕከላዊ ጎንደር ዞን አስተዳደር ጉዳይ ብቻ አይደለም። የፌዴራል መንግስትም በዋነኛነት መከላከያ ሰራዊት እዛ አለ፣ እዛ አካባቢ አለ። የመከላከያ ሰራዊት ለምን አስቀድሞ እንዲህ አይነትን ችግሮች መቀልበስ እንደማይችልም አንዳንድ ጊዜ ጥያቄ ያስነሳል። ቀደም ሲልም እዛው እያለ ነው ችግሮች የነበሩት፣ በዛው አካባቢ በቅርብ ርቀት እያለ ነው መፈናቀልም ግጭትም ሲከሰት የነበረው እና ይሄን ሙሉ በሙሉ ማስቆም እንዴት እንዳልተቻለም እሱ በራሱ አንድ ችግር ተደርጎ ሊወሰድ ይችላል። ዞሮ ዞሮ ግን የፌዴራል መንግስትና የማዕከላዊ መንግስት ተባብረው መስራት አለባቸው የሚል መልእክት ይኖረዋል።
እሺ፣ አካባቢው ባለመረጋጋት ውስጥ እንደው የፖለቲካ ትርፍ ማግኘት የሚያስቡ የፖለቲካ ኃይሎች እንዳሉ ነው ብዙ ጊዜ የሚነገረው እና እርስዎ ይህን ጉዳይ እንዴት ነው የሚመለከቱት? እንደው የዚህ የቅማንት ኮሚቴ ተብሎ የሚጠራው ቡድንም የአማራ ክልልን አልፎ ከነዚህ ኃይሎች ጋር ለመስራት ያበቃው ነገር ሌላ የፖለቲካ አጀንዳ ስላለው ነው የሚባል ነገር አለና የእርስዎን ሀሳብ እስኪ ያስቀምጡልኝ።
በዚህ ረገድ እንግዲህ ሁለት ሶስት ነገሮችን ማሰብ ወይም ማንሳት እንችል ይሆናል። አንደኛው ባለፈው አንድ ዓመት ተኩል የመጣው ለውጥ የማይዋጥላቸው ቡድኖች አሉ። ይሄ ለውጥ የእነሱን ጥቅምና ያልተገባ መሰረታዊ ጥቅም አይደለም፣ ያልተገባ ጥቅም ያስቀረበት ሁኔታ አለ። የእነሱን የበላይነት ውድቅ ያደረገበት ሁኔታ አለ። ይሄ ደግሞ ለውጡን በማምጣት ረገድ የአማራና የኦሮሞ አንድነት ወይም የአማራና የኦሮሞ ወጣቶች መስዋዕትነት ከፍለው የተገኘ ውጤት ነው። ስለዚህ ይሄ ውጤት ለእነዚህ ለለውጥ ተቃዋሚና አደናቃፊ ኃይሎች የሚዋጥ አይደለም። እንዳውም ለነሱ እንደ ሽንፈት ተደርጎ የሚታይበት ሁኔታ ይኖራል። ሁለተኛው በመሰረቱ ከአማራ ሕዝብ ጋር ያላቸው ቅራኔ፣ ጥላቻ አንድ ያደርጋቸዋል። ለምሳሌ ትህነግን እንውሰድ፣ ወይም ትህነግና የትህነግ ተላላኪዎችን በአንድ በኩል ልትወስድ ትችላለህ።
ስለዚህ አንደኛ አማራን በጠላትነት ፈርጆ ወደ ትግል የወጣ ቡድን ነው። አማራን አሸነፍኩ ብሎ አማራና ኦርቶዶክስን አከርካሪያቸውን ሰበር ናቸው ብለው እኮ በመሪዎቻቸው በኩል፣ በታላላቅ ሰዎቻቸው በኩል እና አቦይ ስብሀት እኮ በግልጽ በመገናኛ ብዙኃን የተናገሩት እውነት ነው። ከዚህ በኋላ አማራና ኦርቶዶክስ ወደ ኋላ በማይመለሱበት መልኩ አከርካሪያቸውን ሰብረነዋል ብለው በድፍረት በልበ ሙሉነት የተናገሩበት ወቅት ነበር። ያን ፉርሽ የሚያደርግ ስራ ባለፈው አንድ አመት ተኩል ተሰራ። ይሄ በጣም ችግር ውስጥ ከቷቸዋል። ሁለተኛው በህዝባቸው ውስጥም እየፈጠሩት ያለ ችግር አለ፣ አፈና አለ። ለምሳሌ በትግራይ ውስጥ የወልቃይት ጥያቄ አለ። የራስን በራስ የማስተዳደር ብቻ ሳይሆን ወልቃይት እኛ አማራ ነን ብሎ በግልጽ የአማራ ማንነት ጥያቄ አንስቷል። የራያ ህዝብ ራስን በራስ የማስተዳደር የማንነት ጥያቄ አንስቶ ወደ አማራ ክልል መምጣት እፈልጋለሁ ብሎ እየታገለ ነው ያለው። በእነዚህ አካባቢዎች ኮሚቴዎች ተቋቁመው እየተንቀሳቀሱ ነው። ስለዚህ ወልቃይትና ራያን ማጣት ማለት ለትግራይ ክልል ህዝብ እና ለትግራይ ክልል ፖለቲከኞች ትልቅ ውድቀት ነው። የሽንፈት ምልክት ብቻ አይደለም፣ ትልቅ ጥቅም ያሳጣቸዋል። ወልቃይትን ካየህ በጣም ለም ሰፊ ትልቅ መሬት ነው። ወልቃይትን በቁጥጥራቸው ስር ከዋሉ በኋላ ወልቃይትና አካባቢ ነው። ወልቃይት ስንል እንግዲህ ጸገዴንም እና ጸለምትንም ጭምር ታሳቢ አድርገን ማየት አለብን። ስለዚህ ከሌላው የትግራይ አካባቢ እኮ ከግማሽ ሚሊዮን ያላነሰ ህዝብ ነው ወደዛ ወስደው ያሰፈሩት። ክፍት ነው፣ ለም ነው፣ ገና በደንብ ሊለማ የሚገባው ቦታ ነው። ከዛም አልፎ ወዲያውኑ ነው ዘመናዊ የእርሻ ልማት፣ ህይወት የእርሻ ልማት ብለው ሁመራ አካባቢ ያቋቋሙት። ስለዚህ የነጭ ወርቅ ብለው አሁን የሚጠሩት ሰሊጥን በብዛትና በስፋት የሚያገኙት ሁመራ አካባቢ ነው። ወልቃይትና ሁመራን ካጡ ነጭ ወርቃቸው ይቀራል ማለት ነው። ይሄ ከዛ የሚገኘው ገቢ ይነጥፋል። እሱ ብቻ ግን አይደለም። የትግራይ ክልል ፖለቲከኞች እንደምታውቀው ሀገር የመሆን ህልምና ፍላጎት ይዘው ነው ወደ ፖለቲካ የገቡት። ስለዚህ ወልቃይትና ሁመራን ወደ አማራ ክልል ማምጣት ማለት አንደኛ ከሱዳን ጋር በቀጥታ መዋሰን ይቀራል ማለት ነው። ስለዚህ ከሱዳን ጋር መዋሰን ይፈልጋሉ ሀገር ከሆኑ። የአማራ ክልል ደግሞ ከኤርትራ ጋር ይዋሰናል ማለት ነው። ቀደም ሲል ጎንደር ከኤርትራ ጋር ነበር የሚዋሰነው። ስለዚህ የአማራ ክልል በምንም መልኩ ከኤርትራ ጋር እንዲገናኝ እንዲዋሰን አይፈልጉም። እነሱ ደግሞ የሱዳንን ድንበርተኝነት ይፈልጉታል። እነዚህ ነገሮች ወልቃይትና ሁመራ ላይ፣ ጸለምት ላይ በትልቁ ይሰራሉ። ወደ ራያም ስትሄድ ራያ በጥናት እንደተረጋገጠው ከፍተኛ የሆነ የውሃ ሀብት አለው። የገጸ ምድርም የከርሰ ምድርም የውሃ ክምችቱ ከፍተኛ ነው። መሬቱ ለም ነው። በአንጻራዊነት ብዙ እንደ ትግራይ አካባቢ ብዙ ህዝብ ቁጥር ያለበት አይደለም። ስለዚህ በዘመናዊ እርሻም ከትግራይ አካባቢ አምጥቶ እዛ አካባቢ በማስፈር ጭምር ያን አካባቢ የትግራይን የምግብ እህል ፍላጎት ለማሟላት ስሜት አላቸው፣ ያቅድ አላቸው። ስለዚህ ይህን እቅድ ያከሽፋል ማለት ነው። የነዚህ የሁለት አካባቢ ኮሚቴ እንቅስቃሴ ይሄን የረዥም ጊዜ እቅዳቸውን የሚያከሽፍ ነው። So ይሄ እንዲከሽፍ ቆመው እያዩ ይሄ እንዲከሽፍ አይፈልጉም። በሌላ በኩል የኦሮሞ ጽንፈኛ ፖለቲከኞች አሉ። አሁንም መነሻቸው አማራን ጠላት አድርገው የመውሰድ፣ የአማራን መሪዎች በጠላትነት የመፈረጅ ነው። አጼ ምኒልክን ወራሪ ብለው የሚሰይሙ ናቸው። ሌሎችንም በዛ መልክ የሚፈርጁ ናቸው። ስለዚህ ይሄ አንድ መነሻ አላቸው። ሁለተኛው መነሻ አሁንም ከኦሮሚያ ክልል አካባቢ ወደ አማራ ሊመጡ የሚፈልጉ ወገኖች አሉ። የደራ እና አካባቢው ህዝቦች አንድ ምሳሌ ተደርገው ሊወሰዱ ይችላሉ። አሁን ኦሮሚያ ውስጥ ነው ያለው፣ ግን ወደ አማራ፣ እኔ አማራ ነኝ፣ ወደ አማራ መመለስ እፈልጋለሁ ይላሉ። በሌሎች የሰሜን ሸዋ አካባቢም ቀበሌዎች ቁጥር ሊበዛም ሊያንስም ይችላል እንጂ ከኦሮሚያ ወደ አማራ ክልል መሄድ የሚፈልጉ ወገኖች አሉ። እነዚህ ጥያቄዎች አንዱ ኦሮሞ ፖለቲከኞች ላይ የሚፈጥረው ጫና አለ። አዲስ አበባ ላይ የሚነሳው ጥያቄ አለ። አዲስ አበባ እነሱ የኛ ናት ብለው አዲስ አበባን ለመቆጣጠር ይፈልጋሉ። አዲስ አበባ ውስጥ ያለው ነዋሪ ግን ደግሞ እስከ 60% የሚሆነው አማራ ነው። ስለዚህ ፈቃደኛ እንደማይሆን ያውቃሉ። ከዛ አልፈው እኮ ከሌሎች አካባቢዎች አምጥተው ሁሉ አዲስ አበባ ለማስፈር የሞከሩ ነው። በአንዱ በሌላው መልኩ የከሸፈባቸው ቢሆንም ማለት ነው። ይሄ በተለይ የአማራ ፖለቲከኛ፣ የአማራ ማህበራዊ አንቂ፣ የአማራ የታሪክ ምሁራን ከታሪክ አንጻር ከወቅታዊ ሁኔታ አንጻር እየተነተኑ ማጋለጥ ስለጀመሩ ይሄ በጣም ያስቆጫቸዋል። ከሱ በላይ ደግሞ ባለፈውም የኦነግ መግለጫ እንደምታስታውሰው ሰሜን ኦሮሚያ ብሎ ወሎንና አካባቢውን እስከ ራያ ድረስ ኦሮሞ ብሎ የሰየመበት ሁኔታ አለ። ይሄን ለማክሸፍ ብዙ ሰርተናል። ትክክል እንዳልሆነ ወሎ ውስጥ የተወሰኑ ከሚሴ አካባቢ ኦሮሞዎች አሉ። የእነዚህ ኦሮሞዎች መብት እንዲከበር ራሳቸውን በራሳቸው እንዲያስተዳድሩ አማራ ክልል ከ20 ዓመት በፊት ነው ጥያቄውን የመለሰው። ስለዚህ ይሄ ጥያቄ ተመልሶ ባለበት ሁኔታ የአማራና አማራ አካባቢን ሁሉ ኦሮሞ ነው ብሎ መሰየም በራሱ ጠብ ጫሪነት ነው። ስለዚህ እነዚህን የሚያከሽፉ ስራዎች እየሰራ እንደሆነ የአማራ ክልልና የአማራ ፖለቲከኞች ይገባቸዋል። So ይሄን ሁኔታ ለመቀልበስ አማራን ማዳከም፣ አማራን ሰላም እንዲያጣ ማድረግ በተለያዩ ሚዲያዎቻቸው በተለያዩ ቡድኖች ሳይቀር ከሚሴ ላይ የተፈጸመው፣ ሰሜን ሸዋ ላይ የተፈጸመው ጥቃት አንዱ የተቀነባበረ ጥቃት እንደሆነ ይታወቃል። የትላንትናውም የዛ ቀጣይ ተደርጎ ሊወሰድ ይችላል። ስለዚህ በኦሮሞ ፖለቲከኞችም በትግራይ ፖለቲከኞችም በኩል እየታየ ያለው መወራጨት ከዚህ የተነሳ እንደሆነ ይታወቃል። በአጠቃላይ ግን የኢትዮጵያን ስታስብ፣ የኢትዮጵያን አንድነትና ጥንካሬ ስታስብ የአማራን ሕዝብ ጥረትና ጥንካሬ ግምት ውስጥ ታስገባለህ። ይሄ ቅኝ ገዢዎችም ቀደም ሲል ጀምሮ ኢትዮጵያን ለመያዝ አማራን ማዳከም የሚል ስልት ይዘው ነበር የሚንቀሳቀሱት። ይሄ ባሮን የሚባል አንድ ጸሐፊ በግልጽ ያስቀመጠው ነገር አለ። እዚህ አዲስ አበባ ሆኖ ለቅኝ ገዢዎች ይጽፍ ነበር። ስለዚህ ኢትዮጵያን በቅኝ ግዛት ስር ለመዋል ከፈለጋችሁ አማራን መጀመሪያ የማዳከም ስራ ስሩ፣ በአማራ ዙሪያ ሌሎች ብሔር ብሔረሰቦች ተጨቆን ብለው እንዲነሱ እና በጠላትነት እንዲቆሙ ለማድረግ የሚያስችል ስራ ስልት ነድፋችሁ ተንቀሳቀሱ የሚል ስትራቴጂ ነበር ነድፎ ሲልክላቸው የነበረውና አሁንም የትግራይም ይሁን የኦሮሞ ጽንፈኛ ፖለቲከኞች እና ማህበረሰብ አንቂዎች ይሄን ስልት ነው ተግባራዊ እያደረጉ ያሉት። ስለዚህ አማራ እንደ መሰረታዊ ጠላት፣ የኢትዮጵያ ባለውለታ፣ የኢትዮጵያ አንድነት አስቀጣይ አድርገው ስለሚወስዱ ኢትዮጵያ ጠንካራ ሆና እንድትቀጥል ደግሞ አይፈልጉም። ደካማ ሆና እነሱ በሚፈልጉት መልኩ የሚያሾሯት ኢትዮጵያ እንድትሆን ይሻሉ። ይሄን የሚቃወም፣ ይሄን የሚገዳደር አካል እንዲኖር ስለማይፈልጉ አማራ ደግሞ ዋነኛ ተገዳዳሪና ባለቤት እንደሆነ አድርገው ስለሚያስቡ ይመስለኛል።
መልካም ዶክተር፣ ከዚህ በፊት ለአማራ ሕዝብ ተቆርቋሪ ከምንላቸው፣ እንደ ስም ባንጠቅስ እንኳ ከምንላቸው መሪዎች መካከል የአማራ ሕዝብ ተከቧል፣ ስለዚህ ለዚህ ሕዝብ ደግሞ መፍትሄ ያስፈልገዋል፣ የተግባር ስራ መስራት መቻል አለብን እያሉ ሲናገሩ የነበሩ መሪዎች ነበሩ። ከዚህ አባባል በተመሳሳይ አቅጣጫ ስንመለከት አሁን በሚከሰቱ ችግሮች ትይዩ አማራን ለማጥቃት ከተለያየ አቅጣጫ አክራሪዎች ይነሳሉ እና የአማራ ክልል መንግስት በዚህ ሰዓት ለቀጣይም ምን አይነት አካሄዶችን ቢከተል መልካም ነው ከእንደዚህ አይነት ችግሮች ለመዳን ይላሉ?
እውነት ነው። እንግዲህ ባለፉት ጊዜያት በተለይ ባለፈው አንድ ዓመት አካባቢ እውነተኛ የአማራ ተቆርቋሪ የሆኑ መሪዎች ወደ ግንባር ወደ ስልጣን መጥተው እንቅስቃሴ ማድረግ ጀምረው ነበር። ከዛ በፊት የነበሩት የብአዴን መሪዎች ወይም አማራ ክልልን ሲመሩ የነበሩ አካላት በአንዱ ወይ በሌላው መልኩ በትህነግ ቁጥጥር ስር የነበሩ፣ ከዛ እቅፍ ለመውጣት ፍላጎቱ ያልነበራቸው፣ የአማራነት ስሜት በውስጣቸው ያልነበረ፣ እንዲሁ ኢትዮጵያ ኢትዮጵያ በሚል ሽፋን ይኖሩ የነበሩ ወገኖች ነበሩ። ባለፉት 20 ምናምን ዓመታት እንግዲህ እንዲህ አይነቱ ችግር በተግባር ሲታይ ነበር። ነገር ግን ባለፉት 1-2 ዓመት በኩል ግልጽ የሆነ አቋም የያዙ፣ አማራ አስቸጋሪ ሁኔታ ውስጥ እየወደቀ መሆኑን የተገነዘቡ መሪዎች ነበሩ። እነዚህ በተቀናጀ መልክ አማራን ሕዝብ ካንቀሳቀሱ፣ በፌዴራል ደረጃም በኩላቸው ሚና የሚወጡ ከሆነ የእነዚህ አክራሪና ጽንፈኛ የሆኑ የትግራይና የኦሮሞ ፖለቲከኞች እጣ ፈንታ ምን ሊሆን እንደሚችል ያውቃሉ። ተጽዕኖ መፍጠር እንደማይችሉ ይገነዘባሉ። So የመጀመሪያው ማድረግ የሚችሉ የነበረው በውስጣቸው እርስ በርስ እንዲናቆሩ፣ እርስ በርስ በጥላቻ እንዲተያዩ፣ ከዛም አልፎ እርስ በርስ እንዲገዳደሉ በእጅ አዙር የራሳቸውን አስተዋጽኦ ማድረግ ነበረባቸው። ይሄን አድርገው የተሳካላቸው ይመስለኛል። የሰኔ 15ቱ ክስተት እንዲሁ ላይ ላዩን ስታየው የውስጥ ችግር ነው፣ የእርስ በርስ አለመደማመጥ ችግር ነው። ነገሮችን በበሰለ በሰከነ መልኩ ለወዳጅም ለጠላትም በሚሆን መልኩ ማሰብ ነበረባቸው። ነገር ግን ለምን ወደዛ ተገፉ፣ ለምን ወደዛ ሁኔታ ደረሱ የሚል ጥያቄ በደንብ ጥናት የሚፈልግ ቢሆንም አመልካች የሆነ ነገር አለው። ስለዚህ የመጀመሪያ ስራቸው የውስጥ ሽኩቻ እንዲኖር፣ አማራ እርስ በርሱ አንድ እንዳይሆን፣ በአንድነት ተነሳስቶ እንዳይሰራ፣ እንዳይንቀሳቀስ የማድረግ ስራ ይሰራሉ። ይህን እያደረጉ ነው፣ በማድረግም ላይ ናቸው። ቀደም ሲል ጀምሮ የሚያደርጉ ነበር በቀጥታ፣ አሁን ደግሞ በተዘዋዋሪ እሱን የማድረግ ሂደት ውስጥ ነው ያለው። ሁለተኛው በያሉበት ነውም በራሳቸው ተቋማት ይሰራሉ። የአማራን ክልል እንቅስቃሴ በአሉታዊ መልኩ እንዲታይ በማድረግ፣ በማውገዝ በሚዲያዎቻቸው የትግራይ ቴሌቪዥንን ልታይ ትችላለህ። አማራ አካባቢ ላይ ትንሽ ነገር ስትከሰት በጣም ትልቅ አድርገው ይዘግቡታል። ድምፀ ወያኔ እንደዚሁ ነው። ኦኤምኤን ይህን ሲዘግብ ታያለህ። ግጭቶች በየክልሉ እኮ አሉ። እነዛን ግጭቶች ግን የዘር ማጥፋት ብለው አልፈረጁም። ጌዲዮ በመቶ ሺዎች የሚቆጠር ሕዝብ ሲፈናቀልና በመቶዎች የሚቆጠር ሕዝብ ሲሞት በዛ መልክ አልታየም። የዘር ማጥፋት ማለት ምን ማለት ነው? ጉጂ ውስጥ ይኖር የነበረ የጌዲዮ ተወላጅ እንዲፈናቀል ሲደረግ ከኦሮሞዎች ተለይቶ ለዘመናት የኖረበትን ከዘር ማጥፋት ጋር ወይም ምን ሳይያያዝ አሁን ቅማንትና አማራ በምንም መለየት የማትችለው አንድ የሆነን ህዝብ አንዱ እንዴት ነው ሌላውን በዘር ሊያጠፋ የሚችለው? እንዴትስ ሊለየው ይችላል? እንዳልኩ የተዋለደ የተዋሃደ በአንድ ቤተሰብ ውስጥ አማራው ቅማንቱ የቱ ብለህ የማትለየው፣ ሙሉ በሙሉ ቅማንት ነኝ ብሎ የሚኖር በእርግጠኝነት መናገር የማይችል ህዝብ ሰው ግለሰብ አለ። ሌላው ቀርቶ አማራም እንደዚህ ሙሉ በሙሉ አማራ ነኝ ብሎ እዛ አካባቢ ደፍሮ ላይናገር ይችላል። ቅማንትም ስለሚኖርበት አገውም ስለሚኖርበት። ስለዚህ አማራ የአገው በምንም መልኩ ለአማራ በጠላትነት ሊፈረጅ በዘር ማጥፋት መልኩ ሊገለጽ የሚችል ስራ ይሰራን ብሎ ማሰብ በጣም በጣም የዋህነት ነው። እነሱ ግን እንደ ዘር ማጥፋት ድርጊት አድርገው እየወሰዱት ነው፣ በተቃራኒው ማለት ነው። ስለዚህ ይሄን ጥቃት የፈጸመውን ቡድን ግን ሲያወግዙ አታይም፣ ወይም ጥቃቱን የጀመረው ያ ቡድን መሆኑን እንኳ ሲገልጹ አታይም። የአማራ ክልል መንግስት አጸፋ ሊመልስ ነው ብለው ስለሚሰጉ ያን ነው በዘር ማጥፋት ፈርጀው ለማውገዝ እየሞከሩ ያሉ። ስለዚህ በአንዱ ወይ በሌላው ህዝቡም እርስ በርስ በጥርጣሬ አይን እንዲተያይ፣ የክልሉ አመራርም ከዚህ ድርጊት እንዲቆጠብ እንዲታቀብ የማሳጣት ስራ ነው እየተሰራ ያለውና ይሄ ግልጽ የሆነ የጠላትነት መንፈስ ነው እየተንጸባረቀበት ያለው። ስለዚህ የአማራ ክልል ፖለቲከኞች ማድረግ ያለባቸው የማስበው አንደኛ በውስጣቸው ያለውን አንድነት በደንብ ማጠናከር መቻል አለባቸው። መለስተኛ ልዩነቶች እንኳ ቢኖሩ ለአማራ ህዝብ ጥቅም ሲሉ ቅድሚያ መስጠት ያለባቸው የአማራን ህዝብ የማዳን ጥያቄ ነው። የመከበብ አይነት ስሜት አለ። ይህን የመከበብ አይነት ስሜት ማስወገድ በአስተማማኝ ሁኔታ ማስቀረት ያስፈልጋል። እንደውም አማራ አንድ ከሆነ፣ አማራ ራሱን በደንብ ካደራጀ፣ አማራ መደማመጥ ከቻለ ለማንም መከታ ይሆናል እንኳን ለራሱ። ስለዚህ ብዙ እኔ ይሄን በቀላሉ ማድረግ የሚቻልበት አጋጣሚ አለና የፖለቲከኞቹ በውስጣቸው በየራሳቸው አንድ ላይ ደግሞ በአጠቃላይም የመግባባትና የመደማመጥ የመናበብ ነገር መፍጠር፣ ሚዲያዎችም በተመሳሳይ ሁኔታ ያን የሚመክት ስራ መሰራት አለበት። የትግራይ እና የኦሮሚያ አክራሪ እና ጽንፈኛ ግለሰቦች፣ ቡድኖች የሚቆጣጠሯቸው ሚዲያዎች የሚሰሩትን በአማራ ስም የተደራጃቸው ሚዲያዎችም ያን የፊት የፊቱን እያጋለጡ ትክክለኛውን ነገር ግን ለአማራ ሕዝብም ለሌላውም የኢትዮጵያ ሕዝብ ለዓለም ማህበረሰብም በአጠቃላይ ማስገንዘብ እና እንደውም ከመከላከል ወደ ማጥቃት መሄድ የነሱን ጉድ የነሱን ችግር ማጋለጥም ጭምር አንዱ ስራ ተደርጎ ሊወሰድ ይችላል። ስለዚህ የቤት ስራ እነሱ እየሰጡን እኛ በዛ መላወስ የለብንም እና የእነሱንም ችግር የእነሱንም ውስጣዊ ሁኔታ በሚያጋልጥ መልኩ መመከት የቤት ስራ መስጠት ለነሱ በጣም አስፈላጊ ነው ብዬ አምናለሁ።
አንድ አባባል አለ። ስትሄድ የመታህ እንቅፋት ስትመለስ ከደገመህ እንቅፋቱ እሱ ሳይሆን አንተ ነህ የሚባል ነገር አለ እና እንደዚህ አይነት ችግሮች አስተማሪ ሆነው ዳግም እንዳይደገሙ ሆነው ማለፍ ስላለባቸው የክልሉ መንግስት፣ አጠቃላይ የአማራ ህዝብ፣ ለአማራ የሚቆረቆር ህዝብ ምን ማድረግ መቻል አለበት? ምን ይማር ከዚህ? ምን አይነት የመፍትሄ አቅጣጫዎችን እንውሰድ የሚለውን እስኪ በመጨረሻ ግለጹልኝ።
አዎ እውነት ነው። እንግዲህ የመጀመሪያው ነገር የፖለቲከኞቻችን ቅድም ያልኩትን በሌላ መልኩ ለመግለጽ አርቆ አስተዋይ መሆን አለባቸው። የአማራ ህዝብ ተቆርቋሪ መሆን መቻል አለባቸው። ብሔረተኛ መሆን መቻል አለባቸው። አሁን እስካሁን የሚጎለን የነበረው አንዱ ችግር ብሔረተኛ ያለመሆን ነው። ያ አለመሆናችን ኢትዮጵያ የሚለውን ቅድሚያ እየሰጠን በአማራ ህዝብ ላይ የሚፈጸመውን ጥቃት የኢትዮጵያ አካል አድርገን ያው በሀገራችን ሊያጋጥም የሚችል ችግር አድርጎ ብቻ የማሰብ ነገር ነበር። ሌሎቹ ግን እንዴት ነው የሚያዩት የሚለውን ከሌሎቹ መልካም ነገር ትምህርት መወሰድ አለበት፣ መጥፎውን ደግሞ መተው አለብን። ስለዚህ የብሔርተኝነት ጉዳይ ለነገ የሚባል አይደለም። አሁን ላይ ተወደደም ተጠላም በሂደት ወደ አንድነት ወደ ኢትዮጵያዊነት የመምጣቱ እንደተጠበቀ ሆኖ ግን አማራ ብሔርተኛ በመሆናችን ኢትዮጵያዊነትን አናጣም ወይም ኢትዮጵያን የካድን እንዳይመስለን በደንብ መገንዘብ መቻል አለብን። አማራም ሆነን ኢትዮጵያዊነታችንን ጠብቀን መቀጠል እንችላለን። አማራን ግን ማዳን ቅድሚያ ሊሰጠው የሚገባ ጉዳይ ነው። ሁለተኛው አማራ ክልል ውስጥ የምንወስደው እርምጃ ወይም የሚኖረን እንቅስቃሴ በሌላው ላይ የሚኖረው ተጽዕኖ ምንድን ነው የሚለውን መታየት አለበት። የአማራ ሕዝብ እንደምታውቀው በአንድ ክልል ብቻ ተወስኖ የሚኖር አይደለም። ከክልል ውጭ የሚኖረው ሕዝብ ምናልባትም በክልል ውስጥ ካለው ሕዝብ ጋር ቁጥሩ ሊነጻጸር ይችላል፣ አዲስ አበባን ጨምሮ በሌሎች ክልሎች። ስለዚህ በእነዚህ የአማራ ሕዝቦች ላይ የሚፈጥረው ተጽዕኖ ምንድን ነው፣ ምላሹ ምን ሊሆን ይችላል የሚለውን ታሳቢ ማድረግ አለበት። ሁለተኛ በአንድ ጊዜ ሁሉንም ጠላት በጠላትነት ፈርጆ መንቀሳቀስ ያለብን አይመስለኝም። ማህበራዊ አንቂዎችም የሚዲያዎቻችንም እንዲሁም ፖለቲከኞቻችን ጥንቃቄ ማድረግ ያለባቸው የማስበው ሁሉንም ክልል ወይም ሁሉንም ሕዝብ በአንድ ጊዜ በጠላትነት ፈርጆ ተከበናን የሚለውን ነገር ማጉላት ያለብን አይመስለኝም። ከየት አካባቢ ነው የተከበብነው? ከየት አካባቢ ነው አስቸጋሪ አደገኛ የሆነ ጥቃት ሊፈጸምብን የሚችለው? ስለዚህ የት ላይ ነው መረባረብ ያለብን የሚለውን ማሰብ ነው። የኃይል ሚዛንንም መገመት አለብን። ለምሳሌ በትግራይ አካባቢ ያለውን ሁኔታና በቤሻንጉል ያለውን ወይም በኦሮሚያ አካባቢ ያለውን እንቅስቃሴ አሊያም ከአፋር ጋር የሚያገናኘን ነገር በዚህ መልክ መመዘን አለበት። ስለዚህ የትኩረት አካባቢዎችና አቅጣጫዎችን መለየት በጣም የመጀመሪያ ስራ ተደርጎ መወሰድ አለበት። ለዛ የሚመጥን እርምጃ እና ዝግጅት ማድረግ በጣም አስፈላጊ ነው። ከሁሉ በላይ ግን የአማራ ሕዝብ በተደራጀ የሚሆን በተናጠል መልኩ ራሱን መጠበቅ አለበት። ለምሳሌ ወጣቶች በወጣቶች ማህበር መሰባሰብ መቻል አለባቸው። ከዚህ ማህበር ውጭ የሚሆን ተናጠል ተራ ወጣት መኖር የለበትም ብዬ አስባለሁ። የተደራጀ አሸናፊ ነው። የተበተነ ነገር ያው ለጥቃት ሁልጊዜ የተጋለጠ ነው። ስለዚህ ከቀበሌ ጀምሮ እስከ ክልል ድረስ የአማራ ወጣቶች በአንድ ማህበር መደራጀት አለባቸው። የተከፋፈለ ነገር መኖር የለበትም። አሁን አንዱ የምሰማው የአማራ ወጣቶች ማህበር ጋር ተያይዞ ሁለት ወጣቶች ማህበር አለ የሚል ነገር አለ። ስለዚህ እንዲህ አይነቱ የትም አያደርሰንም። አንዱ ለመለያየታችን፣ አንዱ ለመዳከማችን ምክንያት የሚሆነው እሱ ነው። ስለዚህ በአንድ ላይ ሆኖ አንድ የተዋሃደና የተጠናከረ የወጣቶች ማህበር መኖር አለበት። በዚህ መልክ በተደራጀ መልክ ጥቃትን ማክሸፍ መመከት ይቻላል። ሴቶች በአማራ ሴቶች ማህበር ተደራጅተው መንቀሳቀስ አለባቸው። መናበብ መቻል አለባቸው። መደማመጥ፣ መደገፍ አለባቸው ያለውን እንቅስቃሴ። ምሁራን በምሁራን ማህበር ተደራጅተው መንቀሳቀስ አለ። የአማራ መማክርት ጉባኤ አለ። የምሁራን መማክርት ጉባኤ እሱ የሚያደርገው እንቅስቃሴ ይኖራል። እሱን ማጠናከርና የማክሸፉን ስራ በመስራት ረገድ ትልቅ ሚና ሊጫወት ይችላል። በተለይ የተሳሳተ ትርክቶችን፣ ስም ማጥፋቶችን በሚዲያም ሊሆን ይችላል፣ በተለያዩ ጥናታዊ ጽሁፎች ማጋለጥ ይችላል። ስለዚህ ይሄን በማድረግ አንዱ ጥንካሬያችንን ማሳየት የምንችልበት ሁኔታ ይኖራልና እንግዲህ ይሄ የትም ቦታ ያለ አማራ፣ የትኛውም ክልል ውስጥ ያለ ውጭም ያለውም ጭምር በእንደዚህ መልክ ተደራጅቶ መንቀሳቀስ አለበት ብዬ አምናለሁ። የቻለ ደግሞ ፖለቲከኛም ሆኖ በፖለቲካ ድርጅቶችም ውስጥ ገብቶ በተደራጀ መልክ መንቀሳቀስ አለበት። አዴፓ አንዱ አማራጭ ነው፣ አብን ሌላው አማራጭ ነው፣ ሌሎችም ሊኖሩ ይችላሉ። ስለዚህ ቅድሚያ ግን ከሁሉም በላይ በተለያየ መልኩ መደራጀቱ ቢኖርም የአማራን ሕዝብ ህልውና የአማራን ሕዝብ ጥቅም ቅድሚያ ሰጥቶ በዚህ ላይ ጥቃት የሚፈጽሙ ወገኖችን በሚመክት አልፎም በሚያጠቃ መልኩ ተመጣጣኝ የሆነ እርምጃ በሚወስድ መልኩ መንቀሳቀስ አለበት ብዬ አስባለሁ። እና መሬት ላይ ያለው ሁኔታ ደግሞ በተለይ ወረዳዎች፣ ዞኖች ከሁሉ በላይ በነቃ መልኩ መንቀሳቀስ አለባት። እንዲሁ እስካሁን በነበረው መዘናጋት እና ዝም ብሎ የሚያሳልፍ አይነት አካሄድ መወሰድ የለበትም። ሁለተኛ የተጋነኑ የተሳሳቱ የውሸት ትርክቶች አሁንም ድረስ የቀደመው እንዳውን ተወሽ አሁን በአይናችን በእጃችን እየዳሰስን ያለውን እውነት እኮ አዛብተው ነው የሚጽፉት። አሁን የትግራይ ሰዎች የትግራይን ሕዝብ ለማነሳሳት እና በአማራ ላይ ጥላቻ እንዲፈጥር ለማድረግ ከአማራ ክልል 100,000 ትግራይ ተፈናቀለ፣ 50,000 ትግራይ ተፈናቀለ ብለው ይጽፋሉ፣ ይናገራሉ። በቴሌቪዥኖቻቸው ሳይቀር እኔ አንዳንዴ አዝናለሁ። የትግራይ ቴሌቪዥን ላይ ድምፀ ወያኔ ላይ ቀርበው የሚናገሩ ሰዎች ከአማራ ክልል 100,000 ትግራይ ተፈናቅሏል ይላል አንዱ፣ ሌላው ተነስቶ 50,000 ይላል። እኔ ባለኝ መረጃ የራሱ የመንግስት ተቋም ባጠናው ጥናት መሰረት አማራ ክልል ውስጥ የነበሩ የትግራዮች እስከ ቅርብ ጊዜ ድረስ የነበሩት 36 ሺህ ብቻ ናቸው። 50 ሺህም አይሞሉም፣ 100 ሺህም አይሞሉም። በአጠቃላይ በአማራ ክልል ውስጥ የሚኖሩ ትግራዮች፣ የትግራይ ተወላጆች በጥናት እኔ አስደግፌ ጽፌዋለሁ። 36 ሺህ ብቻ ነበሩ። 13 ሺህ ጉሙዞች አሉ። እንግዲህ ከሌላ ክልል ብለን የምንወስዳቸው ህዝቦች እነዚህ ናቸው። ስለዚህ 36 ሺህ ትግራዮች አሁንም አሉ። የሚገርመው በርካታ ቁጥር ያለው ትግራይ ተወላጅ ጎንደር ውስጥ ነው ያለው። አሁንም ጎንደር ከተማ ውስጥ በርካታ ትግራዮች አሉ። በመተማና አካባቢው አሉ በብዛት አሁንም አሉ። የተወሰኑ ተፈናቅለዋል። እሱም ቢሆን ትክክል ላይሆን ይችላል። ግን በጣም ቢበዛ 5,000 6,000 ሊሆን ይችላል። በክልሉ በአጠቃላይ ተፈናቅለው የሚሆኑ የትግራይ ተወላጆች ከዛ ያለፈ ቁጥር የሌለ ውሸት ነው፣ የውሸት ትርክት። ይሄን ተጠቅመው አማራን ክፉ ለማሰኘት የትግራይን ህዝብ ደግሞ ተፈናቀልክ እያሉ ለማሳሳት ነው። ሌላው ቀርቶ የተፈናቀሉት እኮ ተመልሰዋል ወደ አማራ ክልል። ብዙዎቹ ተመልሰው ንብረታቸው ባለበት ተጠብቆ አግኝተዋል፣ ወደ ስራቸው ተመልሰዋል። እና እንዲህ አይነቱን ነገር እውነቱን ወረዳዎች መናገር አለባቸው፣ ዞኖች መናገር አለባቸው፣ ክልሎች በማስረጃ አስደግፈው ይሄን ማጋለጥ መቻል፣ ሚዲያዎች ደግሞ ይሄን የበለጠ ማጠናከር አስፈላጊ ነው የሚል እምነት አለ።
እሺ፣ እንግዲህ በማዕከላዊ ጎንደር ጭልጋና አካባቢው የተከሰተውን ጥቃት መሰረት በማድረግ ላነሳናቸው ነጥቦች ማብራሪያ ስለሰጡን ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ መምህርና ረዳት ፕሮፌሰር እጅግ አመሰግናለሁኝ። ክቡራን ተመልካቾቻችን የዕለቱ የእንግዳ ቆይታችን ይህን ይመስል ነበር። በሌላ ጊዜ ሌሎች ርዕሰ ጉዳዮችን ይዘን የምንገናኝ ይሆናል። በረከት የሺዋስ ነበርኩ። ቸር ይግጠመን።